አንዲት እንቁራሪት ሩጫ ትወዳደራለች አሉ። ሜዳ ገብታ ጠብ ብላ ትሮጣለች። ሌሎቹ ጠብ ወደ ግራ ወደ ቀኝ ወደ ኋላ ይወቀራሉ፣ ይወድቃሉ፣ ይነሳሉ። ምን ይላሉ? እሷ ሮጣ አንደኛ ወጣች። ወዲያውኑ መቼም አንደኛ ለወጣ ነው ከበባ የሚበዛው፣ ጋዜጠኛውም ወሬኛውም የሚመጣው አንደኛ የወጣ ላይ። ልክ ሄዶ እንዴት ነው ሩጫው፣ እንዴት ነበር? ድካሙን እንዴት ቻልሽው? በምን አይነት ስልት ተጠቅመሽ ነው? ምን ተመግበሽ ነው? ምን በልተሽ ነው? ምን ጠጥተሽ ነው ከዚህ ሁሉ አንደኛ የወጣሽው ሲላት ዝም። ተጠግቶ በድምፅ ማጉያ ሲጮህባት ዝም። ለካ እንቁራሪቷ ጆሮ አይሰማም። አንደኛ የወጣችው የቲፎዞውን ድምፅ ባለመስማቷ ነው። የዛ ሁሉ ሯጭን የሚያደክመው የቲፎዞ ድምፅ ነው አይደለም? አንተ ሸፋፋ፣ አንተ ሁለት ግራ እግር፣ አንተ እንደዚህ፣ አንተም ብሎ ሯጭ፣ አንተም ብሎ ኳስ ተጫዋች፣ አንተም ብሎ ምናምን ሲለው ይደክማል። ገና ሰው ምን አለኝ ይሆን፣ ምን እያለኝ ይሆን ብሎ ይደክማል። አንዳንዴ ለካ መስማት ክፉ ነው እንዴ እናንተ አትስሙ። በቃ ማደግ ከፈለጋችሁ አትስሙ። ግራ ቀኝ ያለው ቲፎዞ እናንተ እንድታሸንፉ የሚያደርግ ሳይሆን እንድትወድቁ የሚያደርግ ነገር ነው የሚነግራችሁ። ወደ ጆሮአችሁ የሚያስገባው ያንን ነው። አትስሙ። እኔ እንቁራሪቷን ነኝ፣ አልሰማም። ወደፊት ነው የምገሰግሰው። አቅሜ የቻለውን ሁሉ አደርጋለሁ። ነገ የቤተ ክርስቲያን መድረስ ያለበት ደረጃ ላይ ሲደርስ እፎይ እላለሁ። ደግሞ ከእግዚአብሔር በረከት አገኝበታለሁ። ስለዚህ ሁላችሁም ለዚህ በረከት ተጠርታችኋል። አምላካችን እግዚአብሔር ሁላችሁንም ይባርካችሁ። መለወጥ ከፈለጋችሁ፣ ማደግ ከፈለጋችሁ፣ መስራት ከፈለጋችሁ የቲፎዞ ወሬ አትስሙ። የጠላት ወሬ አታዳምጡ። ትደክማላችሁ፣ ትዝላላችሁ። አያችሁ፣ ሜዳ ላይ አትሸለሙ፣ ለዋንጫ አትበቁ፣ ለክብር አትበቁ። ልክ እንደዚች እንቁራሪት ምንም ሳትሰሙ ዝም ብላችሁ ሸምጥጣችሁ ሂዱ። ስራችሁን ብቻ ስሩ እናንተ። ያን ያን አሸናፊዎች የምትሆኑት። ያ ሁሉ ቲፎዞ እናንተ ስታሸንፉ ምን ይሆናል? ጸጥ። ተሳዳቢውም ያቆማል። የሰደባችሁ ስድብ ይቆጨዋል። አንተ ሁለት ግራግር፣ አንተ ሰነፍ፣ አንተ ደግሞ አንተም ብሎ ሯጭ ያለው ሁሉ አንደኛ ስትወጡ ለካ ሯጭ ነበር እንዴ ብሎ ዝም ይላል። ጭጭ ነው የጠላት ምኝትም ፍጻሜው ይሄ ነው። ስለዚህ በቻላችሁት አቅም እንደው እግዚአብሔርን ለማገልገል ከግራ ከቀኝ የሚነፍሰው አሁን ላይ ብዙዎቻችን እግዚአብሔርን ያገለገልን እንመስለዋለን። ግን እግዚአብሔርን ለማገልገል ደግሞ እንደዚህ አይነት አካሄድ አያስፈልግም። ሕዝብን መከፋፈል፣ ሕዝብን መበታተን፣ ሕዝብ ወደ ቤተ እግዚአብሔር ሄዶ አብያተ ክርስቲያናትን እኩል እንዳታዩ የሚያደርጋችሁ፣ በቃ አንዱን ከአንዱ እንድታስፈልጡ የሚያደርጋችሁ መጥፎ ዘር ይዘራባችኋል። እግዚአብሔር ከዚህ ይሰውራችሁ። ህዝባችን እኛ ከአዲስ አበባ ተነስተን ግሸን ሄደን እየተሳለምን፣ ከሐዋሳ ተነስተን አክሱም ሄደን እየተሳለምን በረከት እያገኘን ኖረን እዚህ ከተማ ውስጥ ሆነን ደብረ ሳሌም መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን መተን በረከት እንዳናገኝ የሚከለክለን ምንድን ነው? ሚካኤል ሄደን አስቀድሰን በረከት አግኝተን፣ መድኃኔ ዓለም ሄደን በረከት አግኝተን እንዳንመለስ፣ ዑራኤል ሄደን፣ ገብርኤል ሄደን፣ ኤርትራ ማርያም ሄደን በረከት አግኝተን እንዳንመለስ የሚከለክለን ማን ነው? የሚሻለው ፍቅር ነው። ሁላችሁንም እግዚአብሔር በፍቅር ይጠብቃችሁ። ስለዚህ ቤተ ክርስቲያናችን እያማረ እየተዋበ እዚህ ደርሷል።